On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ከ international break ኡ በኋላ ተወዳጁ የእንግሊዝ ፕሪምየር ሊግ ዛሬና ነገ በሚደረጉ ጨዋታዎች ይመለሳል። በ2025/26 የውድድር ዓመት የፕሪምየር ሊጉን ዋንጫ ለማንሳት የሚደረገው ትንቅንቅም ይቀጥላል። በሌሎች ክለቦች መካከልም የተሻለ ውጤት ለማምጣት የሚደረገው ግብግብ የሁላችንንም ስሜት ይዞ ይቀጥላል። ታዲያ በዚህ ሳምንት ከሚደረጉ ጨዋታዎች የትኞቹ ጨዋታዎች በምን ምክንያት ትኩረትን ይስባሉ የሚለውን የምናነሳ ይሆናል። ግን ከዛ አስቀድመን ደግሞ የተለያዩ ጉዳዮች ትኩረትን ይስባሉና የትኞቹ ጉዳዮች ላይ የበለጠ ትኩረት እናደርጋለን የሚለውን ለማንሳት ጥረት እናደርጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። ይህንን ስለምታደርጉም ከልብ ከልብ እናመሰግናለን። የ2025/26 የውድድር ዓመት ገና ሶስት ሶስት ጨዋታዎች ብቻ የተደረጉበት አይመስልም። ምክንያቱም በክረምት የተጫዋቾች የዝውውር መስኮት ክፍት በነበረበት ጊዜ ክለቦች ራሳቸውን በሚገባ አጠናክረዋል። እንደዚሁም ደግሞ በውድድር ዓመቱ ገና ከወዲሁ ትልልቅ ክለቦች እርስ በርሳቸው ጨዋታ ሲያደርጉ አይተናል። ተስፋ የተደረገባቸው ቡድኖች፣ ለተሻለ ውጤት የሚጠበቁ ተጫዋቾች፣ እንደዚሁም ደግሞ ዋንጫውን ለማሸነፍ የተለያየ ምክንያት ያላቸው ግዴታ ውስጥ የገቡ ክለቦች ከወዲሁ ያደረጉት ፉክክር ትኩረታችንን ለመሳብ ጊዜ አልፈጀበትምና ነው። አሁን የእንግሊዝ ፕሪምየር ሊግ ከ international break ኡ ሲመለስም ትንቅንቁን አጠናክሮ ይቀጥላል። ዛሬ ከቀኑ 8 ሰዓት ከ30 ጀምሮ በኢትዮጵያ ሰዓት አቆጣጠር አርሰናል በኤምሬትስ ስቴዲየም ከኖቲንግሃም ፎረስት ጋር ጨዋታውን ያደርጋል። ነገ ደግሞ የማንቸስተር ደርቢ በኢትሃድ ስቴዲየም በሁለቱ ክለቦች መካከል ማለትም በማንቸስተር ሲቲ እና በማን ዩናይትድ መካከል የሚከናወን ይሆናል። ጨዋታዎቹን በተመለከተ አሰልጣኞቹ ለጋዜጠኞች የሰጧቸው ማብራሪያዎች፣ በማብራሪያዎቻቸው ወቅት ትኩረት የሳቡትን ጉዳዮች በሌሎች ፕሮግራሞቻችን ላይ የበለጠ ትኩረት ሰጥተን የምንነጋገርበት ይሆናል። ነገር ግን አሁን በዚህ ሳምንት ከ international break ኡ ስንመለስ የትኞቹ ጉዳዮች ትኩረታችንን ይስባሉ ለሚለው የበለጠውን ቅድሚያ መስጠት ወደናል። International break ኡ በነበረበት ጊዜ በተደረጉ ለውጦች መካከል አንደኛው የአንጅ ፖስቴኮግሉ እንደገና ወደ እንግሊዝ ፕሪሚየር ሊግ አሰልጣኝነት መመለስ ትኩረትን የሳበ ጉዳይ ሆኗል። በኖቲንግሃም ፎረስት እና በአሰልጣኝ ኑኖ ስፒሪቶ ሳንቶ መካከል መለያየት ከሆነ በኋላ ይህንን ክለብ ማን በአሰልጣኝነት ይይዘዋል የሚለው ጉዳይ በትኩረት ስንከታተለው የነበረ ነው። ግን ኖቲንግሃም ፎረስት ጊዜም አልፈጀም። አንጅ ፖስቴኮግሉን እንደገና ወደ ፕሪሚየር ሊጉ መለሰ። የኖቲንግሃም ፎረስት አሰልጣኝ ሆነው እስከ 2027 ድረስ እንዲቆዩ ወሰነ። ቅጥሩም ተከናወነ። ታዲያ አንጌ ፖስቴኮግሉ ወደ ፕሪሚየር ሊጉ በድጋሚ ሲመለሱ በሚገርም ሁኔታ የመጀመሪያ ጨዋታቸውን የሚያደርጉት ወደ ሰሜን ለንደን ተጉዘው አርሰናልን በመግጠም ይሆናል። አንጌ ፖስቴኮግሉ የቶተንሃም አሰልጣኝ ሆነው ከዚህ በፊት ከአርሰናል ጋር አራት የሰሜን ለንደን ደርቢ ጨዋታዎችን አድርገው በአንዱም ጨዋታ የድል ውጤት ያላመጡ አሰልጣኝ ናቸው። ሶስት ጊዜ ተሸንፈዋል። አንድ ጊዜ ደግሞ ጨዋታቸውን በአቻ ውጤት አጠናቀዋል። ስለዚህ የኖቲንግሃም ፎረስት የአሰልጣኝነት ሕይወታቸውን አንጌ ፖስቴኮግሉ አርሰናልን በመግጠም የሚጀምሩት መሆኑ ለአሰልጣኙ ትንሽ አስቸጋሪ ሊሆን ይችላል። ምክንያቱም ከአርሰናል ጋር ሲጫወቱ ያላቸው ሪከርድ ያን ያህል በጎ ወይም ጥሩ ተብሎ የሚገለጽ አይደለም። ምናልባት ለአርሰናል ደግሞ እንደ በጎ ሊወሰድ የማይችለው ነገር ለምሳሌ ይህንን የዛሬውን ጨዋታ በአርሰናልና በኖቲንግሃም ፎረስት መካከል ሲደረግ አሰልጣኝ ኑኖ ኤስፒሪቶ ሳንቶ ቡድኑን እየመሩ ወደ ሜዳ የሚገቡ ቢሆን ኖሮ ኖቲንግሃም ፎረስት ምን አይነት የጨዋታ approach ሊይዝ እንደሚችል ለአርቴታና ለአርሰናል ሰዎች አይቸግርም ነበር ለማወቅ። ምክንያቱም ኖቲንግሃም ፎረስት በመልሶ ማጥቃት ጎል ለማስቆጠር ይሞክራል።
ኑኖ ኤስፒሪቶ ሳንቶ እንደዚህ ባለው መንገድ ይታወቃሉ። በጣም conscious ናቸው፣ ወይም ደግሞ ነገሮችን በ curiosity፣ በጥንቃቄ፣ በስጋት ያያሉ። አርሰናል የሚፈጥረውን አደጋ ለማስቀረት የበለጠውን ትኩረት እየሰጡ ኳስ በሚያገኙበት ጊዜ ደግሞ ፈጣን የማጥቃት እንቅስቃሴን ለማድረግ ጥረት የሚያደርግ ነው። ስለዚህ ከዚህ አንጻር መዘጋጀት፣ ከዚህ አንጻር ተዘጋጅቶ ጨዋታውን approach ማድረግ ለአርቴታና ለአርሰናል ከባድ አይሆንም ነበር። ነገር ግን አሁን ኑኖ ኤስፒሪቶ ሳንቶ ለቀው አንጅ ፖስቴኮግሉ ሲይዙት ኖቲንግሃም ፎረስት በምን አይነት የጨዋታ መንገድ game ኡን approach እንደሚያደርግ ማወቅ በጣም አስቸጋሪ ነው የሚሆነው። ሁለት ነገሮች አሉ። አንደኛው አንጅ ፖስቴኮግሉ ቶተናምን በሚያሰለጥኑበት ጊዜ ትክክለኛው አንድ ቡድን እግር ኳስን መጫወት ያለበት መንገድ ይሄ ነው ብለው የሚያውቁት መንገድ አለ፣ የሚናገሩት አለ። በቃ ይሄ እምነታቸው በጣም ግትር ያስብላቸዋል። በአንድ ወቅት ታስታውሱ ከሆነ አንጅ ፖስቴኮግሉንና ሩበን አሞሪምን በማመሳሰል የእግር ኳስ ተንታኞች በተደጋጋሚ የሚያነሱት ሀሳብ እነዚህ ሰዎች ላመኑበት ነገር ወደኋላ የማይሉ፣ ያመኑበት ነገር ውጤት እያሳጣቸውም እንኳን ቢሆን ሀሳብ ለመቀየር ፈቃደኝነት የሌላቸው ነው ይላሉ። ነገር ግን አሁን ኑኖ ኤስፒሪቶ ሳንቶ ለቀው እሳቸው ኖቲንግሃም ፎረስትን ከያዙበት ጊዜ ጀምሮ አንድ በ international break ወቅት ነው የያዙት ኖቲንግሃም ፎረስትን። ተጫዋቾች ወደ የብሔራዊ ቡድኖቻቸው ተበትነዋል። ስለዚህ ሰውየው የእሳቸውን ሀሳብ በተጫዋቾቹ ዘንድ ለማስረጽ በቂ ጊዜ አያገኙም፣ አላገኙምም። ስለዚህ የራሳቸውን ሀሳብ ይዘው ከመቅረብ ይልቅ በመገደድ በለመዳችሁት በኑኖ ኤስፒሪቶ ሳንቶ መንገድ ተጫወቱ ሊሉ ይችላሉ ተብሎ በሰፊው ሊገመት ይችላል። ግን በእርግጠኝነት ማወቅ አይቻልም። ሰውየውን በአንድ ነገር አንጠረጥራቸውም። Pragmatism የሚባለው ነገር እሳቸው ጋር በአብዛኛው ሊነሳ የሚችል ነገር አይደለም። ይሄ ማለት የተጋጣሚን ቡድን የበላይነት ተቀብለውና አምነው እነሱ የበላይነትን ይወስዳሉ፣ ስለዚህ እኛ ማድረግ ያለብን እንደዚህ ነው ብለው ይሄ የሞሪኒዮ አይነት style ይከተላሉ ተብሎ አይጠበቅም። አንጅ ፖስቴኮግሉ የራሳቸው እምነት ከአርሰናል የጨዋታ ሀሳብ ይልቅ ይበልጣል ብለው የሚያምኑ፣ ለዛ የሚዘጋጁ፣ ተዘጋጅተው የተሻለ ውጤት ለማምጣት የሚሞክሩ ናቸው። ይሄ ሙከራቸው ውጤት ቢያሳጣቸውም እንደገና በዛው መንገድ ይቀጥላሉ እንጂ የሌላ ሀሳብን የመሞከር፣ ሀሳብን የመቀያየር ነገር በአንጅ ፖስቴኮግሉ የሚታመንበት ሀሳብና አሰራር አይደለም። ስለዚህ ዛሬ ነገ ከሚደረጉ ጨዋታዎች መካከል በጣም በጉጉት ከምንጠብቃቸው አንደኛው አንጅ ፖስቴኮግሉ ኖቲንግሃም ፎረስትን ይዘው፣ ያውም እንግዲህ ቅድም ያልነው በ international break ወቅት ነው ኖቲንግሃም ፎረስትን የያዙ፣ ተጫዋቾቻቸውን አግኝተው ለማዘጋጀት እድል አያገኙም ብቻ አይደለም። ሁለተኛው ደግሞ ቅዳሜ ምሳ ሰዓት ላይ ነው ጨዋታ የሚደረገው። ተጫዋቾቹ እንደተመለሱ ወዲያው የመጀመሪያ ጨዋታ የሚያደርገው ኖቲንግሃም ፎረስት ነው በኤምሬትስ ስቴዲየም ከአርሰናል ጋር። ስለዚህ ይሄ ትኩረታችንን ከሚስበው ጉዳይ መካከል አንደኛው ሊሆን ይችላል ነው። ሁለተኛው የ international break ኡ መጣና ስሜቱን አላየነውም እንጂ የማርክ ጉሄ ጉዳይ ትኩረታችንን መሳቡ አይቀርም። በዚህ ሳምንት ከሚደረጉ ጨዋታዎች መካከል ክሪስታል ፓላስ ከሰንደርላንድ ጋር ጨዋታውን ያደርጋል። ማርክ ጉሄ የመጨረሻ ጨዋታውን ለክሪስታል ፓላስ እንዳደረገ ነበረ የሚሰማን። ይሄንን የምንልበት ዋነኛው ምክንያት ከአስቶን ቪላ ጋር ጨዋታውን ካደረገ በኋላ በክሪስታል ፓላስና በሊቨርፑል መካከል በተደረሰ ስምምነት ተጫዋቹ ሊቨርፑልን ሊቀላቀል የሕክምና ምርመራ አድርጎ የሕክምና ምርመራውን እያደረገ ያለ ነው ክሪስታል ፓላስ እሱን ይተካልኛል ብሎ ያለውን ተጫዋች እንደማያገኘው ያወቀው። የዛን ሰዓት ላይ ግላስነር ተቆጡ። ማርክ ጉሄን የማትመልሱት ከሆነ ከክሪስታል ፓላስ አሰልጣኝነቴ እለቃለሁ ብለው ደግሞ ማስጠንቀቂያ ቢጤ ላኩ ለክለቡ ባለስልጣናት። ስለዚህ የክለቡ ባለስልጣናት ከአሰልጣኝ ግላስነር ጋር መለያየት አልፈለጉም። የማርክ ጉሄ ወደ ሊቨርፑል የሚደረገው ዝውውር እንዲቋረጥ ተደረገ። ያን ጊዜ የሰማነው ነገር ማርክ ጉሄ በጣም ከፍተኛ በሚባል መጠን የቁጣ ስሜት ውስጥ እንደገባ፣ ቅር እንዳለው፣ እንደተከፋ፣ ምናልባትም statement ሊያወጣ እንደተዘጋጀ፣ ግዴለም ቢቀር ይሻላል ተብሎ ያንን ተቀብሎ ተወው እንጂ የደረሰበትን የመከፋት ስሜት እወቁልኝ ሊለን ተዘጋጅቶ እንደነበረ ተሰማ። ከዛ በኋላ international break ነው። ማርክ ጉሄ ለክሪስታል ፓላስ ሲጫወት ስሜቱን በሜዳ ላይ ማየት አልተቻለም። ከራሱ ከክሪስታል ፓላስ ደጋፊዎች ጋራም አልተገናኘም። ለእንግሊዝ ብሔራዊ ቡድን ግን ተጫውተዋል፣ ጎልም አስቆጥረዋል። ምናልባት በ2026 የዓለም ዋንጫ ላይ ለእንግሊዝ ብሔራዊ ቡድን እንደሚጫወቱ በእርግጠኝነት ከምንናገርባቸው ተጫዋቾች መካከል አንዱ ማርክ ጉሄ ነው የእንግሊዝ ጋዜጦች እየጻፉለት ይገኛሉ። ግን ደግሞ ዛሬ በሚደረገው የክሪስታል ፓላስና የሰንደርላንድ ጨዋታ አምበል ሆኖ ወደ ሜዳ ይገባል። ተጫዋቹ በጣም ጨዋ ነው። ለክሪስታል ፓላስ እስከ መጨረሻው ድረስ ታማኝ ሆኖ በጨዋነት አገልግሏል። ፍላጎቱን ሊያሳካ ጫፍ ከደረሰ በኋላ ግን የክሪስታል ፓላስ ሀሳቡን መቀየር አስከፍቶታል። ስለዚህ ከዛ የመከፋት ስሜት በኋላ ማርክ ጉሄ ዛሬ ወደ ሜዳ ክለቡን በአምበልነት እየመራ ይገባል። ደጋፊው እንዴት አይነት አቀባበል ያደርግለታል? እንዴት ባለ መንገድ ክብር ይገልጽለታል? ማርክ ጉሄስ ስሜቱን እንዴት ባለ መንገድ ያንጸባርቃል? የተሰናበተውን ክለብ እንደገና ወደ ማገልገል ለመግባት ይገደዳል ነው። በተመሳሳይ ሁኔታ የኤሚሊያኖ ማርቲኔዝም ጉዳይ መነሳት ይችላል። በነገራችን ላይ ኡናይ ኤመሪ ትላንትና በሰጡት ጋዜጣዊ መግለጫ ኤሚሊያኖ ማርቲኔዝ ማንቸስተር ዩናይትድን ሊቀላቀል ካለ በኋላ፣ የአስቶን ቪላን ተጫዋቾች ከተሰናበተ በኋላ ነው እንደገና ማንቸስተር ዩናይትድ ሴኒ ላሜንስን አስፈርሞ የኤሚሊያኖ ማርቲኔዝን ዝውውር የተወው። ስለዚህ እሱም ወደ አስቶን ቪላ ተመልሷል። አስቶን ቪላ ከኤቨርተን ጋር በጉዲሰን ፓርክ የሚያደርገው ጨዋታ ዛሬ ይደረጋል። በዚህ ጨዋታ ላይ ኤሚሊያኖ ማርቲኔዝ እንደገና የመጀመሪያ ተሰላፊ ይሆናል። እዚህም ጋር የደጋፊዎች ስሜት ይጠበቃል። ምንም እንኳን ለኤሚሊያኖ ማርቲኔዝ አሪፍ ነው ብዬ ነው የማስበው። ምክንያቱም ባለፈው የውድድር ዓመት መጨረሻ ላይ ደጋፊዎቹን ኮንትራት እያለው ተሰናብቷቸዋል። ከክለቡ የተሰማ ምንም ነገር ሳይኖር በቃ ከዚህ በኋላ ተመልሼ አልመጣም አይነት ስንብት መልእክት አስተላልፎ ነበረ። በእጁም bye bye ብሏቸዋል። አሁን እንደገና ማንቸስተር ዩናይትድን ለመቀላቀል የነበረውን ቁርጠኝነት አውቀዋል። ግን አሁን እንደገና ወደ አስቶን ቪላ ለመመለስ ሲገደድ ደጋፊዎቹ ምርጫቸው እንዳልሆነ ወይም እነሱን እንደማይመርጥ እያወቁ ነው የሚቀበሉት። ግን እሱ ትንሽ እድለኛ የሚሆነው ምንድን ነው? ከ international break ኡ በኋላ፣ ከዚህ ስሜት በኋላ የመጀመሪያ ጨዋታውን የሚያደርገው ከሜዳው ውጪ መሆኑ የአስቶን ቪላ ደጋፊዎች በቁጥር አነስተኛ ናቸውና የጎላ የሆነ ስሜት ይንጸባረቃል ተብሎ አይጠበቅም። ግን እነዚህ ጉዳዮች በጣም ከፍተኛ በሚባል መጠን ትኩረትን ይስባሉ ብለን እናነሳለን። ደግሞ ሌላ ትኩረታችንን የሚስበው ነገር በቼልሲና በብሬንትፎርድ መካከል ዛሬ የሚደረግ ጨዋታ አለ። በብሬንትፎርድ ሜዳ ነው ጨዋታው የሚከናወነው። ሁለት ጉዳዮች በዚህ ጨዋታ ላይ የበለጠውን ትኩረት ይወስዳሉ። አንድ፣ በእንግሊዝ ፕሪሚየር ሊግ በእንግሊዝ እግር ኳስ ማህበርና በቼልሲ መካከል የተገባው ሰጥ አገባ ነው። ቼልሲ ጥፋት አጥፍቷል፣ በተለያዩ ጉዳዮች መጠየቅና መቀጣት አለበት የሚል አቋም አላቸው። በተለይ ደግሞ ለወኪሎች በሚከፈል ክፍያ ተገቢ ባልሆነ የክፍያ አፈጻጸም ነው ቼልሲ እየተወነጀለ የሚገኘው። ከዛ በኋላ ቼልሲዎች መግለጫዎችን አውጥተዋል። መብታቸውን ለማስከበር፣ ንጽህናቸውን ለማረጋገጥ መሄድ የሚገባቸውን ያህል ርቀት እንደሚሄዱ ቁርጠኝነታቸውንም ተናግረዋል። ይሄ ያጠላበት ጨዋታ ነው በብሬንትፎርድና በቼልሲ መካከል የሚደረገው። ግን ከዚህ በላይ ወደ እግር ኳሱ ስንመለስ አሌሃንድሮ ጋርናቾ ማንቸስተር ዩናይትድን ለቆ ቼልሲን የተቀላቀለው የዝውውር መስኮቱ ሊዘጋ በተቃረበበት ጊዜ እንደነበረ ሁላችንም እናስታውሳለን። በማንቸስተር ዩናይትድ በነበረው ቆይታ አንዳንዶቻችን በጉብዝናው፣ አንዳንዶቻችን ደግሞ በአመለ ብልሹነቱ የምናነሳና የምናስታውሰው አሌሃንድሮ ጋርናቾ ማንቸስተር ዩናይትድን ለቆ ቼልሲን ብቻ ነው የምቀላቀለው ካለ በኋላ ወደ ስታምፎርድ ብሪጅ ያደረገውን ጉዞ ሁላችንም አይተናል። ስለዚህ አሌሃንድሮ ጋርናቾ በአሰልጣኝ ማሬስካ ታምኖበት ዛሬ የመጀመሪያ ጨዋታውን ያደርጋል ተብሎ ነው የሚጠበቀው ብሬንትፎርድና ቼልሲ ጨዋታቸውን ሲያደርጉ። ስለዚህ የማንቸስተር ዩናይትድ ደጋፊዎች አሌሃንድሮ ጋርናቾን በሰማያዊ ማሊያ ለማየት የሚገደዱበት ዕለት ይሆናል። Weird ስሜት ሊሆን ይችላል። ምክንያቱም አሌሃንድሮ ጋርናቾን ለረጅም ጊዜ በማንቸስተር ዩናይትድ ማሊያ አይተነዋል። ከታዳጊነት አንስቶ ተቀያሪ ሆኖ ወደ ሜዳ እየገባ በጨዋታዎች ላይ ተጽዕኖችን ሲያሳድር እናስታውሰዋለን። በአመለ ብልሹነቱ በጣም ብዙ አነጋጋሪ፣ አወዛጋቢ ነገሮችን ሲፈጥር ትዝ ይለናል። እንደዚሁም ደግሞ አሌሃንድሮ ጋርናቾ ውሳኔ ላይ የሚሳሳታቸው ስህተቶች የብዙዎችን ትኩረት ስበው የቆዩ ጉዳዮች ናቸው። ውሳኔ ላይ መሳሳት ማለት ለራሱ መሞከርና ለጎል መሞከር ያለበትን ኳስ ለቡድን ጓደኞቼ ልስጥ ሲል፣ ለቡድን ጓደኞቹ ቢሰጥ የሚሻለውን ደግሞ ራሴ ልሞክር ሲል የሚያበላሻቸው ኳሶች አሉ። ያም ሆኖ ግን አሌሃንድሮ ጋርናቾ ቁጥሮቹ መጥፎ የሚባሉ አይደሉም።
አመሉ እንጂ። አሌሃንድሮ ጋርናቾን የቼልሲው አሰልጣኝ ማሬስካ በሚገባ ይጠቀምበታል ተብሎ ነው የሚጠበቀው። እሱም ደግሞ ራሴን የበለጠ ለመግለጽ፣ የተሻለ ደረጃ ለመድረስ ቼልሲ በደንብ ነው የሚስማማኝ የሚል አስተያየትን ሰጥቷል። በኋላ ቼልሲን ከተቀላቀለ በኋላ የመጀመሪያው የልምምድ ፕሮግራም ላይ በጣም ጠንከር ያለ ልምምድ አሰርተውት ነበር እና ቪዲዮ ሲለቀቅ የቼልሲ ተጫዋቾች "Welcome to Chelsea" የሚል መልእክት አስተላልፈውለታል። እንግዲህ የመጣኸው ቼልሲ ነው፣ ጠንክሮ መስራት ግድ ነው ሊሉት እንደፈለጉ ነው ብዙዎቻችን የተረዳነው። ለማንኛውም ሰማያዊ ለብሶ ልናየው አሌሃንድሮ ጋርናቾ ቼልሲን ተቀላቅሏል። ይህ ሳምንት ሌላ ትልቅ ጥያቄን የምንመልስበት ይሆናል። አሌክሳንደር አይዛክ ለሊቨርፑል የመጀመሪያ ጨዋታውን ያደርጋል ወይንስ አያደርግም የሚለውን የማወቅ ጉጉታችን የብዙዎቻችን ከፍተኛ ነው። እንግዲህ አሌክሳንደር አይዛክ በዚህ ክረምት ከአንድ ክለብ ወጥተው፣ ማለትም ከነበሩበት ክለብ ወጥተው ወደ አዲስ ክለብ ለመግባት ካመፁ፣ ከተቆጡ፣ ካኮረፉ፣ ልምምዶቻቸውን ካቋረጡ፣ ለቡድኖቻችን አንጫወትም ብለው አቋም ከወሰዱ ተጫዋቾች መካከል ግንባር ቀደሙ አሌክሳንደር አይዛክ ነው። ይሄ ተጫዋች በነገራችን ላይ በቂ የሚባል የ pre-season ጊዜን አላሳለፈም። ለዚህ ነው እስካሁን ድረስ በፕሪሚየር ሊጉ ምንም አይነት ጨዋታ ያላደረገው። በአንድ በኩል ከኒውካስል ዩናይትድ ጋር ኩርፊያ ውስጥ ስለገባ፣ በሌላ በኩል ደግሞ በበቂ ሁኔታ ለውድድር የሚያበቃ ዝግጅት ስላላደረገ ነው። የሀገሩ ብሔራዊ ቡድን ስዊድን በ international break ኡ ሁለት ጨዋታ ስትጫወት የመጀመሪያ ጨዋታውን ሙሉ በሙሉ እንዲያልፈው አድርጋለች። ሁለተኛው ጨዋታ ከኮሶቮ ጋር ሲጫወቱ ወደ ሜዳ የመግባት እድል ተሰጥቶት ነበረ። ግን የብሔራዊ ቡድንም አሰልጣኝ አርኔ ስሎትም አሌክሳንደር አይዛክ ለጨዋታ ዝግጁ ለመሆን ተጨማሪ ቀናትን ይፈልጋል የሚል ሀሳብና አቋም አላቸው። ስለዚህ በአሌክሳንደር አይዛክ በኩል በዛሬው ጨዋታ ላይ የሚጠበቅበት ነገር፣ ነገ ነው ከሊቨርፑል ከበርንሌ ጋር ጨዋታውን የሚያደርገው። በዚህ ጨዋታ ላይ የመሰለፍ እድሉ በጣም እጅግ በጣም አነስተኛ ነው ተብሎ ተነግሯል። ለነገሩ ሊቨርፑል እዚህ አንጻር ብዙም ክፍተት ይኖርበታል ተብሎ አይጠበቅም። ምክንያቱም ሁጎ ኢኪቴኬ በጣም ጥሩ አገልግሎትን እየሰጠ እስካሁን ድረስ ሶስት ጎሎችን ለሊቨርፑል ያስቆጠረ፣ መሐመድ ሳላህ፣ ጋክፖ እና ሌሎቹም ተጫዋቾች ቢሆኑ የሊቨርፑልን የማጥቃት እንቅስቃሴ አስፈሪ ሆኖ እንዲቀጥል አድርገውታል። ሊቨርፑል በዘንድሮ የውድድር ዓመት የሚነሳበት ስጋት ጎልን ከመከላከል አንጻር እንጂ ጎል ከማስቆጠር አንጻር አይደለም። ስለዚህ ለአሌክሳንደር አይዛክ ትዕግስት ማድረግ፣ በቂ ጊዜ መስጠትና በቂ ጊዜውን አግኝቷል ብለው ሲያምኑ ወደ ጨዋታ እንዲመለስ ማድረግ ላይከብዳቸው ይችላል። ነገር ግን አሰልጣኝ አርኔ ስሎትም ይህንን ለማድረግ ዝግጁ መሆናቸውን በትናንትናው ጋዜጣዊ መግለጫቸው ላይ ተናግረዋል። ይሄ የአሌክሳንደር አይዛክ ሊቨርፑልን መቀላቀል ለሊቨርፑል የሚሰጠውን ሞገስ፣ ሊቨርፑልን እንዴት አይነት የማጥቃት አቅም ያለው ቡድን እንደሚያደርገው፣ ገና ሊቨርፑል አሌክሳንደር አይዛክን ለማስፈረም ያስባል ሲባል ጀምሮ የብዙዎቻችንን ስሜት የያዘ ጉዳይ ነው። ደግሞ በዚህ ላይ ብለን ደግሞ መረጃዎችን ወደ እናንተ ስናደርስ እንደነበረም ይታወሳል። እንግዲህ ሁጎ ኤኪቲኬ፣ መሐመድ ሳላህ፣ ኮዲ ጋክፖ፣ ፍሎሪን ቪርትስ እንደዚሁም ደግሞ አሌክሳንደር አይዛክን በአንድ ላይ የያዘው ሊቨርፑል በማጥቃት እንቅስቃሴው ማን ሊያቆመው ይችላል ነው የብዙዎች ግምት። ሊቨርፑል እንደገና የፕሪሚየር ሊጉን ዋንጫ ያነሳል የሆነበት ምክንያት ራሱን ለማጠናከር የወሰዳቸው የዝውውር እርምጃዎች ዋነኛ ምክንያቶች ናቸው። ነገ በጣም በታላቅ ጉጉት የሚጠበቀው በማንቸስተር ሲቲ እና በማንቸስተር ዩናይትድ መካከል የሚደረገው ጨዋታ ደግሞ እንደዚሁ ትኩረትን የሳበ ሌላኛው ጉዳይ ነው። ይሄ ጉዳይ በዋናነት ከተጫዋቾች መጎዳት ጋር በተያያዘ ትኩረትን ስቧል። በማንቸስተር ሲቲ በኩል ሪያን ቼርኪ ወደ ሜዳ እንደማይገባ ተረጋግጧል። እንደዚሁም ደግሞ ኦማር ማርሙሽም ሜዳ ላይ አናየውም። እነዚህ ተጫዋቾች ብቻ ሳይሆኑ በማንቸስተር ሲቲ በኩል የጨዋታው ተሳታፊ አለመሆናቸው እየተነገረ ያለው ሳቪኒዮ የመግባት እድሉ በጣም አጠራጣሪ ነው። ፊል ፎደን እንደዚሁ የጥርጣሬ ስሜቱ በጣም ከፍተኛ ነው። አሰልጣኝ ፔፕ ጋርዲዮላ ለእነዚህ ተጫዋቾች የመጫወትን እድል ይሰጣቸዋል ተብሎ አይገመትም። ስለዚህ የፔፕ ጋርዲዮላ የ forward line ወይም የፊት መስመሩ በጣም በከፍተኛ መንገድ ሊቸገር ሊፈተን ይችላል ተብሎ ነው የሚጠበቀው። ምክንያቱም አሁን የምናነሳቸው ተጫዋቾች በሙሉ በሌሉበት ነገሩ በጣም አስቸጋሪ ሊሆን ይችላል። በነገራችን ላይ ትናንትና በነበረው ጋዜጣዊ መግለጫ ላይ ከአሰልጣኝ አርኔ ስሎት ሀሳብ ተነሱና ጋዜጠኞቹ ለጋርዲዮላ አንድ ጥያቄን አቀረቡ። ጥያቄያቸው የነበረው ነገር አሌክሳንደር አይዛክን የዓለማችን ምርጥ ብለው አርኔ ስሎት ገልጸውታል። ይሄ ለኤርሊንግ ብራውት ሃላንድ ምን ማለት ነው የሚል ጥያቄን ጠየቁ እና ኤርሊንግ ብራውት ሃላንድ ከአሌክሳንደር አይዛክ ያንሳል ወይ? ስለዚህ ምን ትላለህ ብለው ሲሉት በተወሰነ ደረጃ ኤርሊንግ ብራውት ሃላንድ የተሻለ አጥቂ ነው የሚል አጠር ያለ መልስ ሰጥቶ ነበር። ስለዚህ በነገውም ጨዋታ ላይ ከኤርሊንግ ብራውት ሃላንድ የተሻለ አገልግሎትን የሚያገኝ ካልሆነ በስተቀር ማንቸስተር ሲቲ ፊት መስመሩ ላይ ሊቸገር ይችላል የሚል ስጋት ተፈጥሯል። በሌላ በኩል እንደዚሁ የማንቸስተር ሲቲው አሰልጣኝ ጋርዲዮላ ጃክ ግሪሊሽን ለኤቨርተን በመስጠቱ ሊጸጸት ይችላል የሚል ሀሳብንም የሚሰጡ ሰዎች አሉ። ምክንያቱም ጃክ ግሪሊሽ በነገራችን ላይ በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዓመት እስካሁን በተደረጉ ጨዋታዎች የሚገርም እንቅስቃሴ ከሚያደርጉት መካከል የተካተተ፣ ለኤቨርተን በጣም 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 ትልቅን አቅም የፈጠረ፣ ለማንቸስተር ሲቲ ደግሞ ቁጭትን ሊያመጣ የሚችል ተጫዋች ነው ተብሏል። ጋርዲዮላ ግን ከጸጸት ጋር ለመገናኘት ገና ሩቅ ነኝ የሚል ሀሳብን የሰጠው። የሩበን አሞሪም ማንቸስተር ዩናይትድም ወደ ኢትሃድ ስቴዲየም የሚጓዘው የተለያዩ ተጫዋቾቹን በሜዳ ላይ እንደማናያቸው በማረጋገጥ ነው። ለምሳሌ ለጨዋታው ለመድረስ ከፍተኛ ጥረት እያደረገ የነበረው ማቲያስ ኩኛ በአሞሪም መግለጫ መሰረት ወደ ሜዳ እንደማይመለስ ተረጋግጧል። ሜሰን ማውንት እንደዚሁ በጨዋታው ላይ ምንም አይነት ሚና አይኖረውም ነው። ለማንቸስተር ዩናይትድ ትልቁ ጥያቄ የነበረው አሰልጣኝ ሩበን አሞሪም የግብ ጠባቂውን ሚና ለማን ይሰጠዋል፣ በማን ይጀምራል ጨዋታውን የሚል ነበር እና ለዚህ ማረጋገጫ ተገኝቷል። አሞሪም አልታይ የመጀመሪያ ተሰላፊ እንደሚሆን አረጋግጧል። 197ኛው የማንቸስተር ደርቢ እንደነዚህ ያሉ የበዙ ጉዳት ዜናዎች እየተሰሙበትም ቢሆን ነገ በጣም በታላቅ ጉጉት የምንጠብቀውና የምናየው ጨዋታ ይሆናል። በነገራችን ላይ ማንቸስተር ዩናይትድ በነጥብ ማንቸስተር ሲቲን እየበለጠ የሚያደርገው ጨዋታ ነው። ማንቸስተር ሲቲ ከ9 ነጥብ ሶስቱን ብቻ ያሳካ፣ ስድስቱን ያባከነ፣ ማንቸስተር ዩናይትድ ደግሞ ከ9 ነጥብ አምስቱን አባክኖ አራቱን የራሱ ያደረገ ነው። ይህ የሁለቱ ክለቦች ጨዋታ በጣም በታላቅ ጉጉት ይጠበቃል። ሁለቱም ጫና ወደ እነሱ እንዳይመጣ ለማድረግ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚጠበቀው። ለሁላችን ግን በጣም የሚያስደስተው ጉዳይ ብለን የምንወስደው international break ኡ አብቅቶ የምንወደው የእንግሊዝ ፕሪሚየር ሊግ ዳግም ወደ ፉክክር፣ ወደ ትንቅንቅ፣ ወደ ብዙ ታሪኮች መመለሱ ነው። ስለዚህ የሸገር ስፖርት ዊዝ አበበ ግደይን የተለያዩ መረጃዎች በተለያዩ ሰዓታት ወደ እናንተ ይዘን መምጣታችንን እንቀጥላለን። ደግሞ እናስታውሳችሁ፣ ዛሬ በጃፓን ቶኪዮ የሚደረግ የ10,000 ሜትር የሴቶች የፍጻሜ ውድድር አለ። 9 ሰዓት ከ30 ላይ በኢትዮጵያ ሰዓት አቆጣጠር ይደረጋል ውድድሩ። አራት ኢትዮጵያውያን ሴት አትሌቶች 10,000 ሜትርን ድል ለኢትዮጵያ ለማምጣት ከፍተኛ ትንቅንቅ ያደርጋሉ ተብሎ ይጠበቃል። ሰዓቱን አስታውሱ። በኢትዮጵያ ሰዓት አቆጣጠር 9 ሰዓት ከ30 ጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና ዛሬ ይጀምራል። ዛሬ ኢትዮጵያ ትልቅ ጉዳይ አላት። አትሌቶቻችን በድል እንዲወጡት ውድድሩን መልካም ምኞታችንን መግለጽ እንወዳለን። በተለያዩ ጉዳዮች ዳግም ወደ እናንተ ተመልሰን እንመጣለን። በያላችሁበት እጅግ አስደሳች ጊዜ እያሳለፋችሁ ደስተኛ ቀን እንዲኖራችሁ እንመኛለን። ታዲያ ይህንን ቻናል subscribe ማድረጋችሁን አትርሱ። የደውል ምልክቱን ተጫኑት። Link ኡን ለሌሎች ማጋራትም አስፈላጊ ነው እንላለን። ለድጋፋችሁ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have